ኢትዮጵያ ሀገሬ አፍሪካ መቀናት።
ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? ስለ አባይ ወንዝ እውነታዎች በጥቂቱ እንዲሁም የሀዘን መግለጫችንን አጋራናችሁ። ዓለም አቀፍ ነኝ። ተከታተሉን። የአባይ ወንዝ እውነታዎች። በምድራችን 263 ወሰን ተሻጋሪ ወንዞች ይገኛሉ። ረጅም ርቀትን በመጓዝና በርካታ ሀገራትን በማቋረጥ ቀዳሚ የሆነው እኛ አባይ የምንለው ናይል ወንዝ ነው። 6650 ኪሎ ሜትር ይጓዛል። 11 ሀገራትን ያካልላል። አባይ ወንዝ በዓለም ረጅም ርቀት በመጓዝ የሚስተካከለው ባይኖርም ደቡብ ሱዳን ሀገር ሆኖ ከመውጣቱ በፊት 10 ሀገራትን በማቋረጥ የሚስተካከለው በአውሮፓ የሚገኘው ዳኑብ ወንዝ ነበር። ናይልን ሶስት ወንዞች ተጣምረው ይፈጥሩታል። ከቡሩንዲ ሰንሰለታማ ተራሮች የሚነሳው ነጭ አባይ፣ ከኢትዮጵያ የሚመነጨው ጥቁር አባይና የኢትዮጵያ ድንበርን ተሻግሮ ሱዳን ሲደርስ አትባራ በሚል በሚጠራው ተከዜ ወንዝ ነው። እነዚህ ሶስት ወንዞች ካርቱም ላይ ከተገናኙ በኋላ ናይል ይሰኛሉ። የሱዳንና የግብፅን በረሃዎች አቋርጦ ረዥሙ የናይል ጉዞ እስከ ሰሜናዊ ግብፅ በመዝለቅ በሜዲትራኒያን ባህር ዳርቻ ይጠናቀቃል። የናይል ወንዝ 84 ቢሊዮን ሜትር ኪዩብ የውሃ ሀብት እንዳለው ጥናቶች ይጠቁማሉ። 86% ያህሉ ማለትም 56 ቢሊዮን ሜትር ኪዩብ የውሃ ሀብት የሚሄደው ደግሞ ከኢትዮጵያ ነው። ከዚህ ውስጥ የአባይ ወንዝ ብቻውን 53% ይሸፍናል። የአባይ ታላቅነት ሚስጥርም ከዚህ ይጀምራል። በአማራ ክልል ሰከላ በሚሰኝ አካባቢ የሚገኘው ሰንሰለታማው የጮቄ ተራራ እንደ ራስ ዳሽንና ባሌ ተራሮች ከፍታው መለያው አይደለም። ትንሹ ጮቄ ግን የታላቁ አባይ ወንዝ መፈጠሪያ ነው። ከዚህ ተነስቶ ግልገል አባይ ይባልና ወደ ጣና ሐይቅ ይገባል። ከጣና ሲወጣ ሌሎች ወንዞች ይቀላቀላሉ። ማለትም መገጭ፣ ጉመራ እና ርብ ወንዞች ይቀላቀሉታል። አባይን አባይ የሚያሰኘው ቦታ አሁን የህዳሴ ግድብ የሚሰራበት ቦታ ላይ ነው። ትልቁ ለአባይ ገባር ወንዝ ዲዴሳ ወንዝ ነው። 18% በመሸፈን ቀጥሎ ዳጉስ ከዚያም በለስ ወንዝ ነው። እነዚህ ሶስት ወንዞች አባይን የሚያገኙት ከግድቡ ከፍ ብሎ ነው። በአጠቃላይ አባይን አባይ የሚያሰኙ 16 ንዑስ ተፋሰሶች ናቸው። አባይ ከመነሻው አንስቶ ካርቱም ላይ ከነጭ አባይ ጋር እስኪቀላቀል ድረስ 1450 ኪሎ ሜትር ይጓዛል። በኢትዮጵያ ውስጥ ደግሞ 820 ኪሎ ሜትር ይሸፍናል። አባይ ለሀገራችን ስልታዊ ጠቀሜታ አለው ሲባል በሀገራችን ውስጥ ከሚገኙ 12 ተፋሰሶች በገጸ ምድር ውሃ ፍሰት 50 በመቶውን ይሸፍናል። በኃይል አለኝታ ደግሞ ካለን የኃይል አለኝታ እስከ 40% ይሸፍናል። የሀገራችን የመሬት ገጽታ ስፋት 20% ይሸፍናል። ወደ 25% የሚሆነው የኢትዮጵያ ሕዝብ የሚኖረው በአባይ ተፋሰስ ውስጥ ነው። ኢትዮጵያ የአባይ ወንዝ መፈጠሪያ ትሁን እንጂ ለዘመናት በአባይ የመጠራት እንጂ የመልማት እድሉ አልነበራትም። ማንኛውም ሀገር ባለው ወሰንና ወሰን ተሻጋሪ ወንዞች ሌሎች የተፋሰሱ ሀገራትን በማይጎዳ መልኩ በውሃ ሀብቱ የመልማት ተፈጥሯዊና ሕጋዊ መብት አለው። ኢትዮጵያ የአባይ ወንዝን ከሌሎቹ የተፋሰሱ ሀገራት ጋር እንዲሁም ሌሎችን በማይጎዳ መልኩ በተናጠል እንዳታለማ ያደረጓት በዋናነት ሁለት ምክንያቶች ናቸው። የመጀመሪያው ውጫዊ ተጽዕኖ ሲሆን ሁለተኛው ውስጣዊ የአቅም ውስንነት ነው። የአባይ ተፋሰስ ሀገራትን በቅኝ ገዥነት ያስተዳድሩ የነበሩ ሀገራት በውሃ ሀብቱ ግብፅን ብቻ ተጠቃሚ እንድትሆን በተለያየ ጊዜ ያደረጉ ስምምነቶች እንዲሁም ከቅኝ አገዛዝ በኋላ የግብፅ መንግስታት ኢትዮጵያ የአባይን ወንዝ ለማልማት የገንዘብ ድጋፍና እርዳታ እንዳታገኝ ማድረጋቸው በውጫዊ ተጽዕኖነት ይጠቀሳል። እንደ አውሮፓውያን አቆጣጠር ከ1890 እስከ 1950 ድረስ የአባይ ተፋሰስ ሀገራት ቅኝ ገዢዎች በዋናነት እንግሊዝ፣ ፈረንሳይና ጣሊያን በአባይ ውሃ አጠቃቀም ላይ ከስድስት ጊዜ በላይ ስምምነቶችን አድርገዋል። ሁሉም ስምምነቶች ግን በአንድ ነገር ይመሳሰላሉ። ኢትዮጵያንና ሌሎች የራስጌ ተፋሰስ ሀገራትን ያገለገሉና በዋናነት ግብፅን በተከታይነት ሱዳንን ተጠቃሚ ያደረጉ በመሆናቸው። ከሁሉም በላይ ግን እንደ አውሮፓውያን አቆጣጠር 1929 እና 1959 ግብፅና ሱዳን የናይል ውሃን ብቸኛ ተጠቃሚ እነሱ መሆናቸውን የደነገጉበት የእርስ በርስ ስምምነት አድርገዋል። በ1929 ኢትዮጵያን ወሮ የነበረው የፋሽስት ጣሊያን መንግስት በአባይ ወንዝ ላይ ምንም አይነት ልማት ላለማካሄድ ከእንግሊዝ ቅኝ ገዢዎች ጋር ተፈራርሟል።
እንደ አውሮፓውያን አቆጣጠር 1959 ደግሞ ለናይል ውሃ ምንም አይነት አስተዋጽኦ የሌላቸው ሁለት ሀገራት በትነት የሚባክነውን የወንዙን ውሃ ተቀናሽ አድርገው ግብጽ 55.5 ቢሊዮን ሜትር ኪዩብ፣ ሱዳን ደግሞ 18.5 ቢሊዮን ሜትር ኪዩብ ውሃ ለመጠቀም ስምምነት አደረጉ። 86% የናይል ውሃ ባለቤት የሆነችውን ኢትዮጵያንና ሌሎችን የራስጌ ተፋሰስ ሀገራትን ጭራሽ መኖራቸውን በመዘንጋት ስምምነት አድርገዋል። እስከ ዛሬ በአባይ ውሃ ላለመልማታችን በሁለተኛነት ምክንያት የሆነው ደግሞ በወንዙ ላይ ልማትን በራስ ሀብት ለማከናወን የሚያስችል አቅም ማጣታችን ነው። ይህን ለማስቀረት የኢትዮጵያ መንግስት ሁለት አቅጣጫዎችን ተከትሏል። የመጀመሪያ ውስጣዊ አቅምን በገንዘብና በሰው ሀብት ልማት ማጠናከር ሲሆን፣ ሁለተኛው ደግሞ አካባቢያዊና ዓለም አቀፋዊ ምቹ ሁኔታዎችን መፍጠር ነው። በአባይና በተፋሰሶቹ የኢትዮጵያ የመልማት ጥያቄ አመርቂ በሆነ መልኩ 464 ሜጋዋት ኃይል የማመንጨት አቅም ያለው ጣና በለስ ዘርፈ ብዙ የኃይል ማመንጫና በቆጋ ወንዝ ላይ የመስኖ ልማት ፕሮጀክት ግንባታ መመለስ ተጀምሮ አላቆመም። ይበልጥ የኢትዮጵያ ሕዝብ ላብና አሻራ ወደ ሆነው ታላቁ የኢትዮጵያ ህዳሴ ግድብ ለመገንባት መነሻ ሆነዋል። በአባይ ፍትሐዊ የውሃ ክፍፍል እንዲኖር የኢትዮጵያ መንግስት የተከተለው ሁለተኛው አቅጣጫ ደግሞ አካባቢውና ዓለም አቀፋዊ ምቹ ሁኔታዎችን መፍጠር ነው። የአባይ ራስጌ ተፋሰስ ሀገራት ግብፅና ሱዳንን ብቸኛ ተጠቃሚ ያደረጉና ሌሎችን ያገለሉ የውሃ አጠቃቀም ስምምነቶች ተሽረው ሁሉም የተፋሰሱ ሀገራት ፍትሐዊ ተጠቃሚ እንዲሆኑ የሚያስችል ስምምነት እንዲፈጠር ከ10 ዓመታት ላላነሰ ጊዜ ጥረት ተደርጓል። ለመነሻም የሚሆን Nile Basin Initiative የተሰኘ የሽግግር ፕሮግራም እንደ አውሮፓውያን አቆጣጠር በ1999 ዓ.ም ተቋቋመ። ዋናው ዓላማውም የተቀረጹ ፕሮጀክቶች በተፋሰሱ ሀገሮች መካከል መተባበር እንዲፈጥርና በንዑስ ተፋሰስ ደረጃ ለምሳሌ ምስራቅ ናይል ተብሎ ኢትዮጵያ፣ ሱዳንና ግብጽ ያሉበት፣ ኤርትራ በተመልካችነት ያለችበት የጋራ ፕሮጀክቶችን ለማልማት እና አብሮ ለመስራት ጥናቶች እንዲደረጉ የታሰበ የነበረ ቢሆንም እዚህ ግባ የተባለ ነገር አልተሰራም። ዓለም አቀፍ የድንበር ተሻጋሪ ወንዞች መርሆችን መሰረት ያደረገውን የናይል ሁሉን አቀፍ የስምምነት ማዕቀፍ በማርቀቅና በመጨረሻ አብላጫው የተፋሰሱ ሀገራት እንዲቀበሉት በማድረግ ሰፊ የዲፕሎማሲ ስራ ተሰርቷል። የስምምነቱ ማዕቀፍ እንደ አውሮፓውያን አቆጣጠር 2002 ዓ.ም ጀምሮ በኡጋንዳ እንቴቤ ለአንድ ዓመት ክፍት ሆኖ ቆየ። የተፋሰሱን ሀገራት ወደ የጋራ ልማት እንዲያመሩ ያስችላል የተባለው የስምምነት ማዕቀፉን ከተፋሰሱ ሀገራት ስድስቱ ተቀብለው ፊርማቸውን ካኖሩ ሀገራት መካከል ኢትዮጵያ፣ ኬንያ፣ ታንዛኒያ፣ ኡጋንዳ፣ ሩዋንዳ እና ቡሩንዲ ይገኛሉ። ለኢትዮጵያ እጅግ ጠቃሚ የሚሆነው ስምምነት እንደ አውሮፓውያን አቆጣጠር 2015 በግብጽ፣ ሱዳንና ኢትዮጵያ መካከል የተፈረመው DOP፣ Declaration of Principle በመባል የሚታወቀው የዓለም አቀፍ ሕግን መሰረት ያደረገና 10 ዝርዝር ነጥቦችን የያዘ ሶስቱንም የተፋሰሱ ሀገራትን ተጠቃሚ የሚያደርግ ስምምነት ታሪካዊና ሁሉንም አሸናፊ የሚያደርግ ስምምነት ነው። ዶክተር ዳውድ ተማም ከጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ሃይድሮሊክና ውሃ ምህንድስና ትምህርት ክፍል። ዜና እረፍት። የቀድሞ የኢትዮጵያ ፕሬዝዳንት የነበሩት የጓድ ሌተናል ኮሎኔል መንግስቱ ኃይለማርያም ታናሽ እህት ወይዘሮ አመለወርቅ ኃይለማርያም ባደረባቸው ሕመም በሐራሬ ዚምባብዌ በሕክምና ሲረዱ ቆይተው አርፈዋል። የወይዘሮ አመለወርቅ ኃይለማርያም የቀብር ስነ ስርዓት የሚፈጸመው ነገ ሐምሌ 28 ቀን 2014 ዓ.ም ከቀኑ በ6 ሰዓት በቃሊቲ ሳሎ ጊዮርጊስ ቤተክርስቲያን እንደሚፈጸም ከደራሲና ጋዜጠኛ ገነት አየለ ያገኘነው መረጃ ያሳያል። እኛም ከግሎባል ሚዲያ ለቤተሰቦቻቸውና ለወዳጅ ዘመድ መጽናናትን እንመኛለን። ከእኛ ጋር ስለነበራችሁ እናመሰግናለን። ዓለም አቀፍና ከመላው የስቱዲዮ ባለሙያ ጋር ነበር። በሌላ ፕሮግራም እስከምንገናኝ subscribe እና like ማድረጋችሁን አትርሱ። ትልቅ ነበርን፣ ትልቅም እንሆናለን።